አሁን አሁን አንዳንዱ ሰው ቢጃማ ለብሶ የሚመጣ ሁሉ አለ ቤተ ክርስቲያን። እንኳን ቤተ ክርስቲያን ግቢ ውስጥ እቤታችሁ ተነስታችሁ ስትጸልዩ ለብሳችሁትን ያደራችሁትን ልብስ ለብሳችሁ አትጸልዩ ክርስቲያኖች። ፊታችሁን ታጥባችሁ ልብሳችሁን ቀይራችሁ፣ ሌላ ልብስ የሌለው መቼም የለው። ሌላ ልብስ ቢጃማውን ቀይሮ የሚወጣ ሰው ወደ ቢሮ ተመልከቱ ክርስቲያኖች አስተውሉ። ሰርግ ቤት ስንሄድ ቢጃማ አድርገን እንሄዳለን። ስብሰባ ስንሄድ እንደዛ አድርገን እንሄዳለን። በሕያውና በልዑል እግዚአብሔር ፊት እንዴት ነው ቢጃማ አድርገን የምንጸልየው? ለዚህ ለዓለማዊ ሰዎች የማናደርገውን ማለት ነው ክርስቲያኖች። ይሄ እግረ መንገድ ነው። ዋናው ግን የክርስቲያኖች ልብስ ነፍስ ለብሳ የምትቀርበው ልብስ ነው። አንደኛው ትህትና ነው። ሁለተኛው ከፍርድ፣ ከትችት፣ ይህን ከመሰለው እግዚአብሔርን ከሚያሳዝነው ነገር ቀድሞ አንድ ሰው መደበኛ ጸሎቱን ከመጸለዩ በፊት ጌታዬ ሆይ እኔ በፊትህ ልጸልይ የሚገባኝ ሰው አይደለሁም። እኔ ወንድሞቼን፣ እህቶቼን፣ አባቶቼን እጠላለሁ፣ እፈርዳለሁ፣ እተቻለሁ። እንዲያው ይህን ሲያደርግ በከንፈር በመናገር አይደለም፣ በሕሊናችን እየሄድን በቀኑ ሙሉ ማንን ተችቻለሁ፣ ማንን አነውሬያለሁ፣ ማንን ነቅፌያለሁ፣ ማንን አንቋሽሻለሁ፣ በማን ላይ አቃቂር ተናግሬያለሁ ብሎ እያስታወሰ ከልቡ ይህን በማድረጉ እየተጸጸተና ወደፊት ላለማድረግ ሕሊናውን እያዘጋጀ ይህን በድያለሁ፣ በፊት በደለኛ ነኝ፣ ይቅር በለኝ አለ። ይህን እያሰበ ስግደት ትንሽ ትንሽ 3 4 ስግደት፣ 10 12 ስግደት፣ ከቻለ 24፣ ከቻለ 41፣ ከቻለ 50 60 ሰግዶ ከዚያ በኋላ ጸሎቱን ቢጀምረው የእንባን ጸጋ እግዚአብሔር ይሰጠዋል። ይቅር በለኝ እያለ ያን እያደረገ ራሱን እየገሰጸ በትህትና የቀረበ ሰው የክርስቶስ ውጣ ይለው። ክርስቲያን ይህን አድርገን ለመጸለይ አምላካችን እግዚአብሔር ይርዳን።